የኢትዮጵያን ሰላምና ደህንነት ለመጠበቅ የፌዴራል ፖሊስ ከመቼውም ጊዜ በላይ ዝግጁ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል ገልጸዋል።
የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የ2016 ዓ.ም በጀት ዓመት በስራ አፈጻጸማቸው የላቀ ውጤት ላስመዘገቡ ለልዩ የጸረ ሽብር መምሪያ አመራርና አባላት የምስጋናና የእውቅና መርሃ ግብር አካሂዷል።
በመርሃ ግብሩ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ልዩ የጸረ ሽብር መምሪያ አመራርና አባላት በጥብቅ ዲሲፕሊን በመምራት በማንኛውም ሁኔታ ኢትዮጵያን ለማፍረስ የሚንቀሳቀሱ ጸረ ሰላም ኃይሎች ላይ የማያዳግም እርምጃ በመውሰድ የተሰጣቸውን ተልዕኮ በድል መወጣታቸውን ተናግረዋል።
በቀጣይ የኢትዮጵያን ሰላምና ደህንነት ለመጠበቅ ከመቼውም ጊዜ በላይ ዝግጁ መሆናቸውን ገልጸዋል።
ልዩ የጸረ ሽብር ኃይል የፌዴራል ፖሊስ ሪፎርምን መሰረት በማድረግ ከዘር፣ ከፖለቲካ፣ ከሃይማኖት ወገንተኝነትና ከሌብነት የጸዳ ሆኖ የተደራጀ ኃይል መሆኑንና በተሰማራበት የሀገራችን አካባቢዎችም ሀገራዊ ተልዕኮውን በጀግንነት የፈጸመ ለሌሎችም አርአያ የሚሆን የፖሊስ ኃይል ነው ብለዋል።
የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ በበኩላቸው የልዩ ጸረ ሽብር መምሪያ ገጠሙንን የጸጥታ ችግሮች በጀግንነትና በቆራጥነት ጸረ ሰላም ኃይሎችን ፊት ለፊት በመጋፈጥ የኢትዮጵያን ሰላምና ሕልውና የጸና ታላቅና ልዩ የስራ ክፍል ነው ብለዋል። መረጃው የፌዴራል ፖሊስ ነው።